ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ Habitat for Humanity ኢትዮጵያ በትኩረት ከሚሰራባቸው ስራዎች መካከል ዛሬ የሴቶችን የመሬት ተጠቃሚነት አንስተን እንወያያለን። ለዚህ ደግሞ እዚህ ስቱዲዮ ሶስት እንግዶችን ይዣለሁ። በቅድሚያ ከእንግዶቼ ጋር የማስተዋወቃችሁ ነው የሚሆነው። ከኔ በመቀጠል አቶ ይጥና ተካልኝ የ Habitat for Humanity ኢትዮጵያ ብሔራዊ ዳይሬክተርና በአፍሪካ ህብረት ተወካይ ናቸው። ከዛ በመቀጠል የዓለም ዘውድ ደምሴ በግብርና ሚኒስቴር የገጠር መሬት አስተዳደርና የ geospatial desk ኃላፊ እንዲሁም የብሔራዊ የሴቶች የመሬት መብት ግብረ ኃይል ሰብሳቢ ናቸው። ከዚያ በመቀጠል አቶ ተስፋዬ ገመቹ በኢትዮጵያ ሰብአዊ መብቶች ጉባኤ ዳይሬክተርና የ Stand for Her Land ጥምረት ምክትል አስተባባሪ ናቸው። እንግዶቼ እዚህ ስቱዲዮ ስለተገኛችሁ እጅግ በጣም አድርጌ ነው የማመሰግነው። እንኳን ደህና መጣችሁ።
እናመሰግናለን።
መልካም፣ እንግዲህ ቀደም ሲል ለመግለጽ እንደሞከርኩት ዛሬ የ Habitat for Humanity ኢትዮጵያ በሀገራችን ምን እያከናወነ ነው፣ ምን አይነት ተቋም ነው፣ ምን እየሰራ ነው የሚለው እናነሳለን። ከዛ ደግሞ በተለይ የሴቶች የመሬት መብት ተጠቃሚነት ላይ አዲስ የተሻሻለ አዋጅ አለ። አዋጁንም አንስተን እንዲሁ እንወያያለን። አዋጁን ለመተግበር ምን አይነት እንቅፋቶች አሉ፣ ደግሞ ምን አይነት መፍትሄዎችንም ማስቀመጥ እንዳለብን እንወያያለን። ስለዚህ ቅድሚያ የማደርገው ለአቶ ይጥና ነው። እንደው አቶ ይጥና ለመግቢያም እንዲሆነ የ Habitat for Humanity ኢትዮጵያ የአመታት ጉዞ እንዴት ያለ ነው? በተለይ የሴቷ የመሬት ተጠቃሚነት ጋር እያደረገ ያለው እንቅስቃሴ ለባለድርሻ አካላት ከማስተዋወቅ አንጻር እየተወጣችሁ ያላችሁትን ሚና ሰምተን ብንመለስ ጥሩ ነው።
እሺ፣ በጣም አመሰግናለሁ። Habitat for Humanity ኢትዮጵያ ስራ ኢትዮጵያ ውስጥ ከጀመረ ከ30 ዓመታት በላይ አስቆጥሯል። በተለይም ድርጅታችን housing ላይ focus አድርጎ ይሰራል። Housing ስንል እንግዲህ አራት ግድግዳና ጣሪያ ብቻ ማለት አይደለም። ከዛ ጋር አብረው የሚሄዱ በቂ አገልግሎት የመስጠት፣ ትምህርት፣ ጤና፣ ከዛም ውጪም ደግሞ እንደገና ስለ ቤት ስናስብ ከመሬት ተጠቃሚነት ከመሬት ባለቤትነት ጋር ተያይዘው ብዙ የሚነሱ ጉዳዮች አሉ እና በ30 ዓመት ጉዟችን እንደ ሀቢታት ከ850 ሺህ በላይ የሚሆኑ ኢትዮጵያውያንን በተለያዩ አገልግሎታችን ደርሰናል። ይሄንንም ስራ ስንሰራ በ20 ከተሞችና የገጠር ከተማዎች ነው ስራዎቻችንን የሰራነው። ቅድም ለመግለጽ እንደሞከርኩት ከቤት ግንባታ በተጨማሪ ትልቅ ትኩረት ሰጥተን የምንሰራው የመሬት ባለቤትነትና ተጠቃሚነት ዙሪያ ላይ ነው እና በተለይ በሴቶች ላይ በአሁኑ ጊዜ የ5 ዓመት ፕሮጀክት ቀርጸን የላንዴሳ ፕሮጀክት ነው የምንለው፣ Stand for Her Land። ይሄ ፕሮጀክት የሚደገፈው በጀርመን የውጭ ተራድኦ ድርጅት ነው። እንግዲህ ትልቁ ትኩረቱ የዚህ ፕሮጀክት ሴቶች መብታቸውን እንዲጠይቁ የማብቃት ስራ፣ አቅማቸውን የማጎልበት ስራ፣ በመሬት ዙሪያ ያሉ መረጃዎችን ለህብረተሰቡ የማዳረስ የማሳለጥ ስራ ነው የምንሰራው እና እስካሁን ባለው 25 የጥምረት በሀገር አቀፍ ደረጃ አንድ ጥምረት መስርተናል። 25 አባላት ያሉት ነው። ሰባት የ steering committee አባላት አሉት። የ steering ኮሚቴው ፕላን የማድረግ፣ እቅዶችን የማውጣት፣ የመገምገም ስራውን በኃላፊነት የሚመራ ኮሚቴ ነው እና እስካሁን በሰራነው ስራ ከግብርና ሚኒስቴር ጋር አንድ ላይ በመሆን 80 አባላት ያሉት የሴቶች caucus የፓርላማ አባላትን በሴቶች የመሬት ተጠቃሚነት መብት ዙሪያ ላይ ባሉ ችግሮች ዙሪያ በአዋጁ ዙሪያ ላይ ውይይት ተደርጎ ከዛ ውይይት በኋላ ምንድን ነው የተደረሰበት? የመሬት አስተዳደርና አጠቃቀም አዋጅ እንዲሻሻል ተደርጓል እና አዋጁ ከተሻሻለ በኋላ እንደገና ይሄ አዋጅ ደግሞ መሻሻሉን ህብረተሰቡ በቂ ግንዛቤ ማግኘት ስላለበት በተዋረድ በተለይ በኦሮሚያ ክልል እንደዚሁ ለመንግስት አካላት፣ ለተለያዩ ባለድርሻ አካላት በተሻሻለው አዋጅ ዙሪያ የማስገንዘብ የሚያስችል የተለያዩ ውይይቶችን አድርገናል እና ይሄ ስራ በቀጣይነትም የሚቀጥል ነው የሚሆነው በሌሎችም ክልሎች።
መልካም። ቀደም ሲል እንግዲህ አቶ ይጥናም እንደገለጹት ያው እንደሚታወቀውም ከዚህ ቀደም የነበረው የገጠር መሬት አስተዳደር አጠቃቀም አዋጅ እንደ አዲስ ተሻሽሏል። አዲስ የተሻሻለው 1324/2024። ይህ አዋጅ እንግዲህ እንደው አዲስ የተሻሻለበት ምክንያት ምንድን ነበር? ምን ቢጎድለው ምን ቢያጣ ነው እንደ አዲስ እንዲሻሻል የተደረገው? በተለይ አዲስ የተሻሻለው አዋጅስ ከባለፈው አንጻር የሴቶችን የመሬት መብት ተጠቃሚነት የሚደግፍ ምን አዲስ ነገርን ይዞ መጥቷል? ወይዘሮ አለም ዘውድ።
እንግዲህ ይሄ አዋጅ እንዲሻሻል ያው በባለቤትነት የግብርና ሚኒስቴር ነው አዋጁን ለማሻሻል የሰራው። በዛ መልክ ድጋፍ የሚያደርጉ አካላትም አብረው ተባብረው የሰሩበት ሁኔታ አለ። 13 2024 የገጠር መሬት አስተዳደርና አጠቃቀም አዋጅ ዋናው መሻሻሉ በህገ መንግስቱ የተሰጠውን መብት በስፋት መጠቀም እንዲያስችል ነው። ከመሬት ጋር በተያያዘ ማለት ነው። እዚህ ላይ በርካታ ዝርዝር መብቶች አሉ፣ በጣም ብዙ ማለት ነው። ስለዚህ እንግዲህ እነዛ ነገሮች ህብረተሰቡን ተጠቃሚ ለማድረግ፣ አርብቶ አደሩን አርሶ አደሩ ተጠቃሚ እንዲሆን የማድረግ ስራዎች ናቸው እንግዲህ ከዛ ውስጥ የተካተቱት። ከዛ አንጻር እንግዲህ የመሬት ባለይዞታዎች plus private sector እንዲሁም መንግስት ተጠቃሚ የሚያደርግ ዝርዝር መብቶች ናቸው እዛ ውስጥ ያሉበት። እስካሁን በፊት ስንሰራው የነበረውን ለመግለጽ አሁንም just በዚህኛው አዋጅ የሚቀጥለው በስፋት የይዞታ ማረጋገጫ ሰርቲፊኬት መስጠት ነው። እንደ ሀገር በአነስተኛ ይዞታ ተይዘዋል ብለን የምንላቸው ወደ 50 ሚሊዮን የሚደርስ ማሳ አለ። ከዛ ውስጥ እስካሁን 30 ሚሊዮን የሚደርስ ማሳ ተለክቶ ተቀይሶ የማሳ ዝርዝር መረጃ ያለው georeferenced የሆነ የ parcel map ያለው ካርታ ተሰጥቷል። ለ30 ሚሊዮን ማሳ ማለት ነው። በ household ደረጃ ስንወስድ ወደ 8.5 ሚሊዮን የሚደርሱ የገጠር መሬት ተጠቃሚዎች የዚህ የሰርቲፊኬት ባለቤት ናቸው። ከዚህ ከሰርቲፊኬት ውስጥ 81% የሚሆነው የሴቶች ስም አለበት። ያ ማለት ወደ 51% የሚሆነው ከባሎቻቸው ጋር jointly owned ያደረጉት፣ በተጨማሪ ደግሞ የሴት እማወራዎች 30%፣ ሁለቱን ስንደምረው 81% የሚደርሰው ሰርቲፊኬት የሴቶችን መብት ያረጋገጠ ነው ማለት ነው። ይሄ በጣም ትልቅ ነገር ነው። ሌላው አዲሱ አዋጅ ይዞት የመጣው የይዞታ ማረጋገጫ ሰርቲፊኬትን አስይዞ መበደር፣ ልክ እንደ ከተማ ቤት አስይዞ መበደር እንደሚቻለው በአሁኑ ሰዓት የገጠር መሬት ሰርቲፊኬትን አስይዞ ብድር መውሰድ ይቻላል። ይሄ ቀድሞ ክልሎችም የጀመሩት ስለነበረ እንደ ሀገር ስናይ በቢሊየን የሚቆጠር ብር አርሶ አደሮች ተጠቃሚ የሆኑበት ሁኔታ ነው ያለ በአሁኑ ሰዓት ማለት ነው። ስለዚህ ይህንን የሚያስቀጥል ነው የአሁኑም አዋጅ። በተጨማሪ ከኪራይ ጋር የተያያዘ መሬትን አከራይቶ መጠቀም፣ በተለይ ደግሞ ድጋፍ የሚሹ የህብረተሰብ ክፍሎች ብለን የምንላቸው ሴቶች፣ ህጻናት፣ አካል ጉዳተኞች፣ አቅመ ደካሞች ወንድም ይሁን ሴት ማለት ነው መሬታቸውን አከራይተው እንዲጠቀሙ። ስለዚህ ይሄ እንግዲህ ስናይ ኪራይ በራሱ የሚከራየው ሰው በፊት ከሚመረተው ምርት በበለጠ ሁኔታ ነው ምርት ሊያመርት የሚችለው ማለት ነው። ምክንያቱም just ተከራይቶ ነው የሚያመርተው። ስለዚህ የኪራይ እንትን አለበት። እሱ ደግሞ የተሻለ ገቢ ማግኘት ስላለበት በፊት ከሚመረተው ምርት የተሻለ ያመርታል። በተጨማሪም ደግሞ እነዛ የመሬት ባለይዞታዎች የተሻለ ገቢ ያገኛሉ ማለት ነው። ስለዚህ cumulative የሆነውን ውጤት ስናይ እነዚህ ድጋፍ በሚሹ የህብረተሰብ ክፍሎች የተያዘው መሬት ላይ private sector ኡ ገብቶ አብሮ ቢሰራ፣ ወጣቶች ስራ የሌላቸው ወጣቶች ገብተው ቢሰሩ ለነሱም ትልቅ ጥቅም ነው። በተጨማሪም ለአገር ምርትና ምርታማነት በጣም ትልቅ አስተዋጽኦ አለው። ይሄ ነው። ሌላው ከዚሁ ጋር ተያይዞ አብሮ በጋራ ማረስም ከነዚህ ሰዎች ጋር በጋራ አብሮ የእኩል እርሻ ማረስ የሚቻልበት ሁኔታ አለ። ሌላው ደግሞ መሬትን ኩታ ገጠም ማድረግ እዚህ አዋጁ ላይ ያለው land consolidation ብለን የምንለው እሱ ነው። እሱ ምንድን ነው? አሁን ያለን በአነስተኛ ማሳዎች ስናይ በጣም fragmented የሆነ አንዱ አርሶ አደር እስከ ሰባት ማሳ ሊኖር ይችላል። ከዛም በላይ ማሳዎች አሉ። ስለዚህ እነዛ ማሳዎች ሰብሰብ ብለው በፈቃደኝነት ላይ በተመሰረተ ልውውጥ የማሳዎቹ ቁጥር ባነሱ ቁጥር more ለ mechanization ለመጠቀም በጣም ምቹ ነው የሚሆነው። በተጨማሪም የተለያዩ ግብአቶችን ለመጠቀም ምቹ ነው። የአርሶ አደሩን ሰዓት፣ ጉልበት ይቆጥባል፣ በጣም የተራራቁ ማሳዎች ሲሰበሰቡ። ስለዚህ ለምርትና ምርታማነትም በጣም ትልቅ አስተዋጽኦ ይኖረዋል ማለት ነው። እንግዲህ እነዚህ ነገሮች ሌሎችን በጣም በርካታ ዝርዝር ጉዳዮችን የያዘ አዋጅ ነው ማለት ነው። አዋጅ።
መልካም። አቶ ተስፋዬ ደርሶ ልምጣና እንደው ቀደም ሲልም እንደሰማ ነው በእርግጥ አዋጁ ወጥቷል፣ ግን ተፈጻሚነቱን ስንለካው ዛሬም ድረስ ጥያቄዎች ይኖራሉ እና እንደ ሀገር የወጣውን አዋጅ ለመተግበር ወይም አፈጻጸሙን እውን ለማድረግ ያቃተን ለምንድን ነው? እንቅፋቶቹ እንዴት ያሉ ቢሆኑ ነው? ወይም ችግሮቹ ምንድን ናቸው? እንደው በቆይታ ምን አስተዋላችሁ?
እሺ፣ እጅግ በጣም አመሰግናለሁ። በመጀመሪያ የአዋጅ እንግዲህ 1324 2024 ላይ የወጣው አዋጅ እጅግ በጣም ብዙ ጠቃሚ ሀሳቦችን የያዘ፣ ከ20 ዓመት በፊት የነበረውን ሕግ በሚገባ ያሻሻለ፣ የሴቶችን የመሬት ተጠቃሚነት በእጅጉ ትኩረት ሰጥቶ የሰራ ነው። ትልቁ ችግር ግን ምንድነው? የተለያዩ ተግዳሮቶች አሉ ማለት ይህን ለመፈጸም፣ ምክንያቱም ማህበራዊ ልምዶች አሉ። ከዚህ ቀደም የተለመዱ ልምዶች፣ ማህበረሰቡ ያደገባቸው የኖረባቸው አስተሳሰቦች፣ እነዚህ ሴቶች የመሬት ባለቤት መሆን የለባቸውም ብሎ even የማመን አይነት ነገር አለ። አንዳንዴ ከትውልድ ጋር ሊያያዝ ይችላል። ዘር ማስቀጠል አይነት ስሜቶች አሉ እና እነዚህ ቦታው የሚጠራበት መጠሪያ ወንድ መሆን እንዳለበት የማሰብ፣ ከባህል ጋር የማያያዝ፣ ከእምነት ጋር የማያያዝ፣ በአጠቃላይ ለሴቶች ያለው አነስተኛ ቅቡልነት፣ ማለትም ማህበረሰቡ ሴቶችን አሳንሶ የማየት፣ የቤት ሁለተኛ አድርጎ የማሰብ፣ እነዚህ ትልቅ ተግዳሮቶች ሆነዋል። በተጨማሪ economical ችግሮችም አሉ። እንደዚሁም psychologically ም ሴቷ መሬት መውረሷ የሆነ negative አሉታዊ ነገር የሚያመጣ፣ በህይወቷ ላይ ሌላ ነገር የሚያመጣ፣ ትውልዷ ላይ ሌላ ችግር የሚፈጥር፣ ይሄ ባህልን መቃወም፣ አባቶችን መቃወም አድርጎ የማሰብና የነበረውን የማስቀጠል ስሜት አለ። ሌላው ተግባራዊ ይሆናል ብሎ even ህጉን አለማመን፣ ፍትህ ማለት በፍትህ አካላት ላይ እምነት ማጣትም ሌላው ነገር ነው። ማለት ወደ ፍርድ ቤት ቢሄድ፣ ይህንን ጉዳይ ወደፊት ይዞ ቢሄድ የህግ አካል ይህንን ተቀብሎ እርምጃ ይወስዳል ብሎ አለማሰብ፣ ዝግጁነት አለመኖር በራሱ፣ ማለት ከመነሻው ከልጅነት ሲታደግ የመሬት ጉዳይ የወንድ ጉዳይ አድርጎ የማሰብና እየተዘጋጁ ያለማደግ፣ ነገ መውረስ ወይም ደግሞ የቤተሰቦችን ሀብት ለወንድ ነው የምሰጠው አይነት ስሜቶች አሉና በጣም ተደራራቢ ነገሮች ናቸው እንቅፋቶቹ። በመንግስትም በኩል ወይም ደግሞ በሌሎች ድጋፍ ሰጪ ድርጅቶችም ሰፊ የሆነ ይሄንን aware የማድረግ ስራ አለመሰራት፣ ማለት ግንዛቤ የማስጨበጥ ስራ አለመስራት፣ እነዚህ ተጠቃሚነታቸውን exercise እንዳያደርጉ፣ እንዳይለማመዱት እና ወደ ባለቤትነት እንዳይመጡ ትልቅ እንቅፋቶች ናቸው ብዬ አምናለሁ።
በ Habitat for Humanity ኢትዮጵያ የሚተገበረው የ Stand for Her Land ምን እየሰራ ነው? እዚህ ላይ ይህንን ተግዳሮቶች ለመፍታት ምን ያህል ርቀት እየሄዳችሁ ነው?
እንደ Habitat for Humanity ኢትዮጵያ አንዱ ትልቅ ትኩረት የሰጠ ነው እነኚህ የ25ቱ በአገር አቀፍ ደረጃ የተመሰረተው ጥምረት አባላት አቅማቸውን ማጎልበት ላይ ትኩረት አድርገናል። በተለይ በ advocacy ዙሪያ ላይ፣ የፖሊሲ advocacy ዙሪያ ላይ፣ project proposal ኦችን፣ የተለያዩ የገንዘብ ምንጮችን ከማግኘት አኳያ አቅማቸውን የማጎልበት፣ እንደገና በአዋጁ ዙሪያ ላይ አቅማቸው እንዲገነባ ከማድረግ አኳያ፣ እንደገናም ደግሞ የጥምረት እንዴት ነው የምናስተዳድረው እንደ አንድ ጥምረት፣ ምክንያቱም የተለያየ ዓላማ የተለያየ አመለካከት ያላቸው ድርጅቶች ናቸው። ስለዚህ እነኚህ ድርጅቶች አንድ ላይ አንድ ጥምረት ፈጥረው እንዴት ነው የሚሰሩት ጥምረቱ ዓላማውን እንዲያሳካ ከማድረግ አኳያ ምን መደረግ በዚያ ዙሪያ ላይ የተለያዩ ስልጠናዎችን ሰጥተናል። ሌላው ያደረግነው 400 የሚሆኑ ከሲዳማ ክልል፣ ከኦሮሚያ፣ ከአማራ ክልሎች የተወጣጡ 400 ለሚሆኑ ሴቶች በየክልላቸው እንደ አምባሳደር ሆነው ግንዛቤ ማስጨበጥ እንዲችሉ በጣም ሰፋ ያለ የግንዛቤ ማስጨበጫ ስልጠና ሰጥተን እንግዲህ በእነኚህ በአራቱ ክልሎች ስራ እየሰሩ ነው ያሉት እና ይሄ በጣም ውጤት ያስገኛል ብለን ነው የምናስበው። ሌላው አዲስ በተሻሻለው አዋጅ ዙሪያ pamphlet ኦችን፣ የተለያዩ flyers በማተም የተለያዩ የሀገሪቱ ክፍሎች እንዲሰራጩ አድርገናል። እንግዲህ በአዋጁ ዙሪያ የህብረተሰቡ ግንዛቤ፣ የፈጻሚ የአስፈጻሚ አካላት ግንዛቤ ከፍተኛ እንዲሆን፣ እንዲያድግ፣ አዋጁን ወደ ስራ እንዲተገብሩ ከማድረግ አኳያ ይሄንን አድርገናል። ሌላው የ case management ነው። እንደዚሁ በተናጠል ሴቶች እንደዚህ አይነት ችግር ሲያጋጥማቸው ድጋፍ የሚያስፈልጋቸው አብዛኛዎቹ ሴቶች አቅም የሌላቸው ናቸው፣ ለችግር የተጋለጡ ናቸው እና ከኢትዮጵያ ሴቶች የህግ ባለሙያ ሴቶች ማህበር ጋር አንድ ላይ በመሆን case ኦችን manage ከማድረግ አኳያ፣ ድጋፍ የምክር ከመስጠት አኳያ በጣም በስፋት እየሰራን ነው ያለ ነው እና ወደ ፍርድ ቤት ሲሄዱ አንዳንዴ ችግር የሚያጋጥማቸው ሴቶች አሉ። ለእነኛ እንግዲህ ከማህበሩ ጋር አንድ ላይ ሆነን ድጋፍ እየሰጠን እንገኛለን። እንግዲህ ባጭሩ እነኚህን ስራዎች አከናውነናል።
ወይዘሮ ያለም ዘውድ፣ እንደው አዲስ በተሻሻለው የገጠር መሬት አስተዳደርና አጠቃቀም አዋጅ መሰረት ሴቶች ካሉባቸው የተለያዩ እነዚህ ተጽዕኖዎች ተላቀውና አቅማቸው ተገንብቶ ደግሞ ከሀብት ንብረታቸው ከመሬታቸው ተጠቃሚ እንዲሆኑ ለማስቻል ከማን ምን ይጠበቃል?
የፌዴራሉም የክልሎችም አዋጅ ሴቶች እኩል ከወንዶች ጋር መሬት የማግኘት፣ የማስተዳደር፣ የመጠቀም፣ የማውረስ፣ የመውረስ፣ የመስጠት፣ የማከራየት፣ አስይዞ የመበደር እነዚህ ሁሉ መብቶች እኩል ነው መብት ያላቸው ሴቶች ከወንዶች ጋር። ስለዚህ ይሄንን ተጠቃሚነት የበለጠ ለማረጋገጥ እንደ ግብርና ሚኒስቴር የገጠር መሬት አስተዳደርና አጠቃቀም መሪ ስራ አስፈጻሚ ግብርና ውስጥ ሚኒስቴር ውስጥ ያለ፣ በተጨማሪም በየክልሎች ያሉ የመሬት ተቋማት እስከ ወረዳ ድረስ፣ አንዳንድ እስከ ቀበሌ ድረስም እንደዚህ ያለው አደረጃጀታችን እዚህ ላይ ድጋፍ እያደረገ ነው ያለው ማለት ነው። በተለይ መብታቸውን እንዲያውቁ ማድረግ፣ in case ለምሳሌ በባልና በሚስት ይዞታ ስር ያለ መሬት 51% ከ81% ውስጥ ፍች ቢፈጠር ሴቷ 50% ድርሻዋን ይዛ ለራሷ መጠቀም ትችላለች ማለት ነው። ምክንያቱም 50% ድርሻ አላት፣ 50% የባሏ ነው። Jointly የጋራ ይዞታቸው ላይ ማለት ነው። ሌላ ከአዲሱ በተሻሻለው አዋጅ ላይ ከአንድ በላይ ሚስት ሲኖር አዋጁ ከወጣ በኋላ ባልና ሚስቶች እያሉ ሌላ ሚስት ቢያገባ ሰውየው መጀመሪያ ያለችው ሚስት 50% ድርሻዋን ይዛ ለራሷ ሰርቲፊኬት ይወጣላታል። እሱ ደግሞ 50%ቱን ለአዲስ ለምትመጣው ሚስት አካፍሎ 25% እሱ ድርሻ ይኖራል። አዲስ የምትመጣው ሴት ደግሞ 25% ድርሻ ይኖራታል ማለት ነው። ይሄ አዲሱ አዋጅ ላይ ነው ያለው። አጠቃላይ ሲታይ የሴቶችን መብት በጣም ትኩረት ሰጥቶ የወጣ አዋጅ ነው። ግን ይህንን ለማድረስ ሁሉም ባለድርሻ አካላት የ awareness creation ስራ መሰራት አለበት። ሚዲያዎቻችን በዛ ላይ በጣም መስራት አለባቸው። ቅድም ያልኩት የመንግስት ተቋማት የሚመለከተን ባለሙያዎች እዛ ላይ በጣም መስራት አለብን። የአጋር ድርጅቶች፣ civil society ዎች እነሱም ታች ድረስ ይሄንን ስራ ህብረተሰቡ እንዲያውቅ ግንዛቤ የመፍጠሩ ስራ አብሮ ከኛ ጋር መስራት ይጠበቃል ብዬ አስባለሁ።
የ Habitat for Humanity ኢትዮጵያ በዛ ስር የሚተገበረው የ Stand for Her Land እንቅስቃሴ ከአጋር አካላት ጋር እናንተ አንዱ አጋር አካላት ናችሁ እና ከእናንተ ጋር በጥምረት የሚያደርገው እንቅስቃሴ እንዴት ያለ ነው? ህብረተሰቡን የማንቃት ግንዛቤ የማስጨበጥ ስራ ምን አስተዋጽኦ እያበረከተ ነው ብሎ ያስባሉ?
እንግዲህ ከርዕሱ ስንነሳ Stand for Her Land የሚለው በራሱ በጣም positive የሆነ ለሴቷ መሬት ተጠቃሚነት እንነሳ የሚለው ምናልባት በቀጥታ ወደ አማርኛ በተረጉመው ይሄ የሚፈጥረው ነገር ቀላል አይደለም። Grassroot level ላይ ወይም የታችኛው እርከን ላይ ድረስ ተሂዶ ሴቷ ምንድን ነው በዚህ ላይ ግንዛቤ ያላት፣ even ዓለም አቀፍ ልምዶችን ሁሉ የመጠቀም፣ ማለት grassroot ላይ ያሉ ሴቶች ዓለም አቀፍ የመሬት አጠቃቀም እንዴት ነው፣ ኮንፈረንሶች ሲኖሩ፣ ዓለም አቀፍ ውይይቶች ሲኖሩ ተጋብዘው የሚሄዱበት፣ እንደዚሁም ከ coalition members ም ወይም ከጥምረቱ አባላትም በተመሳሳይ ዓለም አቀፍ ልምዶችን የሚቀስሙበትን ሁኔታ፣ አንዳንድ የ virtual የሆኑ ማለት በድረገጽ የሚደረጉ ስብሰባዎችን የማድረግ፣ ሴቷ በምን መልኩ ነው ማወቅ ያለባት፣ እንዴት ነው ማድረግ ያለባት፣ ምንድን ነው የምናግዛት? ስለዚህ ታች ድረስ የሚሰሩ አብዛኞቹ የ coalition members ታችኛው እርከን ድረስ office ኦች ያሏቸው ናቸው፣ ስራ የሚሰሩ ናቸው። እና ስለዚህ ያንን በተለያዩ consultative meeting ኦችን በማዘጋጀት፣ ለምሳሌ ቅድም እንደተገለጸው ከተለያዩ ክልል የመጡ የሀገር ሽማግሌዎች፣ የሃይማኖት መሪዎች፣ ጉዳዩ የሚመለከታቸው አካላት ግብርና ሚኒስትርን ጨምሮ የተገናኙበት ውይይት ነበር። እና even ይህን ተከትሎ የኦሮሚያም ክልል ተመሳሳይ ሕግ አውጥቷል። እና ስለዚህ እነዚህን ሁለት ሕጎች አቅርቦ ምንድን ነው ያለው ጥቅም፣ ምንድን ነው ልዩነቱ ከበፊቱ ሕግ እና የቱ ጋር ማን ምን መስራት አለበት የሚለውን እያንዳንዱ ኃላፊነቱ መውሰድ የሚችልበትን ሁኔታ የማድረግ ስራ ተሰርቷል። እና mainstreaming የማድረግ ማለት አካቶ የመስራት ስራዎችን ሁሉም እንዲሰራ፣ ማለት በየትኛውም activity ውስጥ፣ በየትኛውም ተግባራቶች ውስጥ የሴቷን የመሬት መብት ተጠቃሚነት ማንጸባረቅ የሚችልበት ሁኔታ መኖር እንዲችል የማድረግ ስራዎች እነዚህ ተሰርተዋል። በ social media፣ በማህበራዊ ድረገጽ እና በመሳሰሉት የማንቃት ስራ፣ የመደገፍ ስራ እነዚህም ተሰርተዋል። እንደዚሁም ደግሞ በጀትን በተመለከተ ለምሳሌ አንዳንዱ ታች ድረስ ስራ አለው፣ ነገር ግን የአቅም ውስንነት አለው። ስለዚህ ሀቢታት ኢትዮጵያ ይህንን በመረዳት Stand for Her Land ከዛ ፕሮጀክት ውስጥ ለተወሰኑ ስራዎችን መስራት ለሚችሉ አወዳድሮ ግልጽ በሆነ ውድድር እና steering ኮሚቴውም ባረጋገጠው የበጀት የመስጠትና ይህንን በጀት በቀጥታ ለአገልግሎቱ መዋል፣ አንዳንዶቹ ለምሳሌ ከዚህ ቀደም የተደራጁ፣ በራስ አገዝ የተደራጁ ታችኛው እርከን ላይ ያሉ ስብስቦች አሉ ወይም ቡድኖች፣ እነሱን በመጠቀም፣ እድርን በመጠቀም የመሳሰሉ በታችኛው እርከን ያሉ ቡድኖችን በመጠቀም ሴቷ ስለ መሬት መብት አጠቃቀም፣ ስለ መብቷ በደንብ ማወቅ እንድትችል የማስረጽ ስራዎች ተሰርተዋል። እና በተደጋጋሚ በሚደረጉትም ውይይቶች የምናየው አንዳንድ ሴቶች በጣም መልካም የሆኑ ውጤቶችን እንዳገኙም እየተረዳን እጅግ በጣም ሰፊ ስራ እየሰራን ያለው።
ወይዘሮ ያለም ዘውድ፣ ቀደም ሲል እንግዲህ የብሔራዊ የሴቶች የመሬት መብት ግብረ ኃይል ተቋቁሟል። የዛ ሰብሳቢ ነው እርስዎ። ይሄ ግብረ ኃይል ምን እየሰራ ነው? ይህንን ከመቅረፍ፣ ይህን ከማገዝ አንጻር ያለውን ጉዳይ እናንሳ እስኪ።
ከተቋቋመ 10 አመቱ ነው እና እዚህ task force ላይ ከመሬት ጋር የሚመለከታቸው የሚኒስቴር መስሪያ ቤቶች አባል የሆኑበት፣ በዚህ ከመሬት ጋር የተያያዘ እየሰሩ ያሉ ፕሮጀክቶች፣ ፕሮግራሞች አብረው እየሰሩ ያሉበት፣ እንዲሁም ደግሞ civil society ዎች ልክ Stand for Her Land ለምሳሌ የ task force ኡ አንድ አባል ነው። የኢትዮጵያ Women's Lawyers Association እሱም ሌላው አባል ነው። እንዲሁ እንደዚህ የዚህ አይነት ስብስብ ያለበትና የሴቶችን የመሬት ተጠቃሚነት ላይ ትኩረት አድርጎ እየሰራ ያለ ግብረ ኃይል ነው። በተለይ ሕጉ ሲወጣ በተደጋጋሚ የሴቶችን ተጠቃሚነት እዛ ውስጥ ለማካተት ይሄ ግብረ ኃይል በጣም ብዙ ሰርቷል። እያንዳንዱን የፌዴራል ብቻ ሳይሆን የክልል ሕጎችም ሲሻሻሉ በግብረ ኃይሉ ታይቶ ነው የሚሻሻለው ማለት ነው። ስለዚህ የሴቶች ተጠቃሚነት ላይ focus አድርጎ እዛ ላይ በተለይ ደግሞ ሕጎች ሲወጡ፣ የፌዴራልም የክልልም ሕግ ሲወጣ ትኩረት አድርጎ እየሰራ፣ እንዲሁም ደግሞ የግንዛቤ ፈጠራ ስራዎች ላይ እየሰራ ነው ያለ ነው።
በ region ኦች ላይ ስንሄድ፣ በክልሎች ላይ ስንሄድ ወደ 10 ክልሎች ላይ ግብረ ኃይል አለን። የ Regional Women Land Right Task Force የምንለው ማለት ነው። ስለዚህ እነሱም በየ region ኣቸው የሴቶችን ተጠቃሚነት ባረጋገጠ መልኩ የክልሎች ህጎች እንዲወጡ፣ ህብረተሰቡ የወጡትን ህጎች ግንዛቤ እንዲኖረው የማድረግ ስራ እየሰራን ነው ያለ ነው።
በመጨረሻም ሴቶች ካሉባቸው ማህበራዊ፣ ስነልቦናዊ፣ ቀደም ሲል ጠቅሰናል፣ ፖለቲካዊ፣ ባህላዊ፣ ሃይማኖታዊ ተጽዕኖዎች ተላቀው እንደው ከሀብት ንብረታቸው ከመሬታቸው ተጠቃሚ እንዲሆኑ እና ተግባራዊም እንዲሆን ደግሞ አዋጁን በደንብ መሬት ላይ ወርዶ በደንብ ሴቶቹ ይህን ችግራቸው እንዲቀረፍ ምን መደረግ አለበት?
ይሄ እንግዲህ ፕሮጀክት ነው። በፕሮጀክት ደረጃ የ5 ዓመት ፕሮጀክት ተቀርጾ ፓይለት የማድረግ መነሻ የሚሆን ሀሳብን ስራን ከመፍጠር አኳያ ነው። የሴቶችን መብት በተለይ የመሬት ባለቤትነትና ተጠቃሚነት ላይ መነሻ የሚሆን ሀሳብ ለማመንጨት ታስቦ የተሰራ ነው እና ይሄንን ለ10 ዓመት ለ15 ዓመት የፕሮጀክት ገንዘብ እየፈለግን መቀጠል አንችልም። ቅድም እንደተባለው ትልቁ ችግር ያለው የአመለካከት ነው። የአመለካከት ችግር፣ የህጉን እታች የሚያስፈጽሙ አካላት አቅም ግንዛቤ ማስጨበጥ፣ ባለቤቶቹ ደግሞ ሴቶች እራሳቸው በቂ ግንዛቤ እንዲኖራቸው የማድረግ ስራ እና ይሄ በተከታታይነት ያለምንም የገንዘብ ወጪ ያለምንም በጀት በሀገሪቱ በአጠቃላይ እንደዚህ አይነት task force ኦች እየተቋቋሙ ቢቀጥል በጣም ትልቅ ውጤት እናገኛለን።
እኛ ኢትዮጵያውያን እንግዲህ ከሀገር ሽማግሌዎች ከሃይማኖት አባቶች ጋር ብዙ ጊዜ የተሳሰርን ነን እና የእነሱስ ሚና ምን መሆን አለበት?
ኢትዮጵያዊ በባህል እጅግ በጣም ለባህላችን ለአስተሳሰቦቻችን ትልቅ ግምት የምንሰጥ ነን እና ስለዚህ እዚህ ላይ የሚሰሩ የሃይማኖት መሪዎች በየእምነታቸው ትልቅ ሮል አላቸው ማለት ምክንያቱም አንዳንድ ጊዜ ከእምነት ጋር የማያያዙ ነገር ግልጽ ስለሆነ ማለት ነው። ስለዚህ የሃይማኖት አባቶች በሚገባ እኩልነት መኖር እንዲችል ማለት አንድ ሴት ይሄ መብቷ ሊከበር የሚገባው እንደው ዝም ብሎ ስጦታ ሳይሆን መብቷ ነው። ምክንያቱም ባል ሚስቱ የእሱ አካል ናት። ስለዚህ ይሄንን እንደ privilege ሳይሆን እንደ ስጦታ ሳይሆን ማሰብ ያለበት እሱ እንደ መብቷ ነው። አካሌ ናት፣ እኔ የሚገባኝ ነገር ለእሷ የሚገባል ብሎ የማሰብ አይነት ነገሮች መኖር እንዲችሉ አባቶችም ሊመክሩ በመካከል ትምህርት ሊሰጡ ይገባል። ባህላዊ አስተሳሰቦቻችን በአብዛኛው ትልቅ ትርጉም ያላቸው ናቸው እና ስለዚህ በሚኖሩ ግንኙነቶች ሁሉ የሴቷን የመሬት ተጠቃሚነት ባለቤትነት ከፍ በሚያደርጉ ነገሮች ላይ ሊሰሩ ይገባል። ቤተ እምነቶችም እዚህ ላይ በሚገባ መስራት አለባቸው ብዬ ነው የማስበው እና ይሄ ደግሞ እንዲሆን አሁን ጥምረት ውስጥ ያለነው ድርጅቶች እንሁን ሌሎችም ይሄ ጉዳይ ያሳስበናል የሚሉ አካላት መንግስትም task force ኡም ትልቅ ስራ መስራት አለበት።
ሴቶች መብቱ አላቸው፣ ግን በመብታቸው ደግሞ የበለጠ ተጠቃሚ እንዲሆኑ በደንብ ማወቅ መቻል አለባቸው መብታቸው። እዛ ላይ መስራት አለብን። ሴቶች ብቻ አይደሉም፣ ድጋፍ የሚሹ ሌሎች የህብረተሰብ ክፍሎችም አሉ። አካል ጉዳተኞች፣ በእድሜያቸው ትልቅ የሆኑ ሰዎች፣ ጧሪ የሌላቸው ሰዎች ሊሆኑ ይችላሉ፣ ህጻናቶች ሊሆኑ ይችላሉ፣ ወላጆቻቸውን ያጡ። እነዚህ የህብረተሰብ ክፍሎች ሁሉ ትኩረት ያስፈልጋቸዋል። ህጉ መብታቸውን አረጋግጧል፣ ግን ከህጉ ባሻገር እንዴት ነው እየተጠቀሙ ያሉት የሚለው ነገር ላይ በደንብ መታየትና ድጋፍ መደረግ ይኖርበታል ማለት ነው፣ በትክክል መብታቸው ባለቤት እንዲሆኑ። ሌላ አጋጣሚ ችግሮች በሚደርሱበት ጊዜ አብሯቸው ሊቆም የሚችል የህግ አካል ያስፈልጋቸዋል። Free legal service ለእነዚህ የህብረተሰብ ክፍሎች አስፈላጊ ነው። የተጀመሩ ስራዎች አሉ። ዩኒቨርሲቲዎች እና የህግ ተቋሞቻችን የነጻ የህግ አገልግሎት የመስጠት ሁኔታዎች አሉ። ያ ነገር ግን በስፋት ሊቀጥል ይገባል። ሚዲያዎች በጣም የግንዛቤ ፈጠራ መስራት አለባቸው። ስለዚህ እንግዲህ መንግስት ይሄን ያህል ከሰራ፣ private sector ኡ መስራት የሚገባው area ላይ በደንብ ከሰራ፣ እንደ ሀገር በጣም ብዙ ተጠቃሚ እንሆናለን ብዬ አስባለሁ። አመሰግናለሁ።
እጅግ በጣም ቆንጆ ቆይታ ነበረ። እኔም አመሰግናለሁ።
እናመሰግናለን።
ተመልካቾቻችን፣ ሴቶች ከሀብት ንብረታቸው ተጠቃሚ እንዲሆኑ የባለድርሻ አካላት ተብሎ የተጠቀሱት በሙሉ እገዛ ሊያደርጉላቸው፣ ትብብር ሊያደርጉላቸው ይገባል በሚል መልእክት እናጠቃልላለን። ቀሪ የጣቢያ መሰናዶዎች እንግዲህ ይቀጥላሉ። እኛ ጨርሰናል። ጤና ይስጥልን።